የተከበራችሁ አድማጮቻችን፣ የሬዲዮ መስመራችሁ ኤፍኤም አዲስ 97.1 ላይ ነው የሚገኘው። ለኢትዮጵያ ብሔራዊ ቡድን ተስፋ ይሆናል የተባለው የእግር ኳስ ተጫዋች የኢትዮጵያንን ድጋፍ እንደዚሁም ደግሞ አጋርነት እየጠየቀ ነው የሚገኘው። ይበልጣል ኤልያስ ነው የሚባለው። የነገ የሀገር ተስፋ እየተባለለት ይገኛል። ለተከታታይ 2 ዓመታት ሳያቋርጥ አጫጭር ቪዲዮዎችን እውቁ ለባርሴሎና እግር ኳስ ማሰልጠኛ ላሜሲያ በመላክ በዚህ ችሎታው ተመርጦ ተቀባይነትም አግኝቶ አሁን ላይ በላሜሲያ የእግር ኳስ ስልጠና እየተከታተለ ይገኛል። ነገር ግን አካዳሚው ላይ በወጪ መጋራት ወይም cost sharing እንለዋለን። አካዳሚው ላይ ለመቆየት ለተለያዩ ወጪዎች ወደ 13,000 ዩሮ፣ በኢትዮጵያ ወደ 800,000 ብር ያስፈልገዋል። በአነስተኛ ወጪ የሚተዳደረው ቤተሰቡን ይህን ለማሟላት አልቻለምና የነገ ኢትዮጵያ የአፍሪካ አህጉር ተስፋ የሆነውን የ14 ዓመቱን ታዳጊ ይበልጣል ኤልያስን ኢትዮጵያን ወገኖቹ እንዲያግዙ ጥሪ ቀርቦ እንቅስቃሴም እየተደረገ ነው የሚገኘውና ከዚህ ጉዳይ ጋር በተገናኘ ስለሆነው ራሱ ይበልጣልን አግኝተን እሱም መልእክቱን እንዲያስተላልፍ እናደርጋለን። ስፔን ባርሴሎና አግኝተነዋል ማለት ነው። እንደምን አለህ ይበልጣል?
እግዚአብሔር ይመስገን እኔ ያለው። እንዴት ናችሁ እናንተ? ሰላም ናችሁ?
አለን ይመስገን ደህና ነን። ባርሴሎና ላሜሲያ እግር ኳስ ማሰልጠኛ አካዳሚ ውስጥ ወይም ደግሞ ማሰልጠኛ ቦታ ውስጥ እንዴት የመሰልጠኑን አጋጣሚ ያገኘ?
በጣም መጀመሪያ ላይ ያው በህፃንነቴ ያለው በጣም ያው ተሰጥኦ እንዳለኝ አወቅኩና ትንሽ መስራት ጀመርኩኝና የተጫዋቾችንም ታሪክ እሰማ ነበረ፣ ያለፉበትንም ምናምን ብዙ ነገሮችን እሰማ ነበረ እና opportunity ዎችን አየሁ። አሁን ወደዛ ትልቅ ቦታ መድረስ መጓዝ የምችለው በምን አይነት መንገድ ነው ብዬ ብዙ opportunity ዎችን አየሁና እንደዚህ ቪዲዮችን ሰርቼ መላክ እንዳለብኝ ተረዳውና መጀመሪያ ላይ በጣም training መስራት እንዳለብኝ ቪዲዮ ለመስራት ራሱ ብዬ በጣም በጣም training በቃ ይሄ ልጅ አብዷል እስከሚሉኝ ድረስ training እሰራለሁ። ቪዲዮችን ማዘጋጀት ጀመርኩኝ። እነሱም ቪዲዮዎች ደግሞ ወደ ክለቡ የሚያደርስልኝን ሰው መፈለግ ጀመርኩኝ። ቪዲዮችን ካዘጋጀሁኝ በኋላ ደግሞ እንደዛ ካረኩኝ በኋላ ደግሞ ቪዲዮዬን ለመላክ የሚችል ሰው እየፈለግኩ ነበር እና አንድ ሰው አገኘው ከሌላ ሀገር እና እንደዛ እንዲልክልኝ ሁል ጊዜ ለሱ መላክ ጀመርኩኝ። በዛ መንገድ እየላኩኝ እየላኩኝ ደግሞ ጌታ ረድቶኝ አዲስ አበባ ደግሞ የመምጣት እድል አገኘውና አዲስ አበባ ላይ training የመስራት ምን የማለት ነገር ጀመርኩኝ። ከዛ እንደዛ ያልኩኝ አዲስ አበባ ከመጣሁኝ በኋላ ደግሞ ያሉ ነገሮች ሁሉም ጠበቅ ማድረግ ጀመሩ። ጠበቅ ጠበቅ አሉ። ከዛ invitation ም መጣ። ከዛ ቪዛም ህጋዊ መሰረቱን በጠበቀ ሁኔታ ሁሉም ነገር ባሟላ ሁኔታ adjust ተደርጎ አለቀ። ከዛ እነሱም ለመቀበል ሁሉንም ነገር ready ሆኑ። ጌታ ረድቶኝ እኔም ያው መምጣት ችያለሁና በዚህ አይነት መንገድ ነው ያው ይሄንን ቦታ ለመድረስ የቻልኩት።
ስልጠናው እንዴት ነው? ከገባህ በኋላ ምን ምን እየሰለጠናችሁ ነው? እንዴት አገኘኸው ስልጠናውን?
እሺ፣ ስልጠናው እጅግ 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 በጣም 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 ጥሩ ነው። በጣም ደስ የሚል ነው እና ያው every time በጣም ትኩረትህን እግር ኳስ ላይ እንድታደርግ በጣም ጥሩ ነው። ያው በሳምንት strong የሆነ training 5 ቀን አለ። 2 ቀኖችም ያው የጂም መስሪያ በጣም strong የሚሆኑ አሉ። ሰባቱም ቀን ይሰራል ማለት ይቻላል። ግን 5 ቀኖች በጣም ጠበቅ ይላሉ እና በጣም ጥሩ ነው። ያው ሁሉም ከቤልጅየም፣ ከብራዚል፣ ከአርጀንቲና ከብዙ ቦታዎች ያው የመጡ ልጆች አሉ። ያው እነሱም ሲመጡ አላማቸው እግር ኳስ ነውና በጣም ያለው ነገር በጣም ደስ ይላል። በዛ ላይ ደግሞ በጣም ፉክክርም ስላለ በጣም coach ኦችም እንትን ስለሚያደርጉ ሁሉም ነገር ያለው በጣም ጥሩ ነው እና በጣም በጣም ከሚባለው በላይ በጣም በጣም ለኔ ተመችቶኛል። በጣም ጥሩ ነው። በጣም
በጣም በርከት ያሉ ለእግር ኳሱ የሚያግዙ ስልጠናዎችን ነው የምትሰለጥኑትና ከስልጠናው በኋላ ምንድነው ተስፋችሁ? መጨረሻችሁ ምንድነው የሚሆነው?
ያው ዋና አላማው ያው ልጆችን አለማችን ላይ በቀጣይ ጊዜ በጣም አሁን እነ ሜሲ እነ ሮናልዶ በዚህ ዘመን እንደሆኑ እኛም የእነሱን ቦታ ተረክበን እንድንቀጥል አይነት ነው የእነሱ አስተሳሰባቸውና አሁን personally እኔን ራሱ coach ኦች ይመክሩኛል እና ትዕግስትና ጠንክረው የመስራት ነገርን አዳብረህ የምትቀጥል ከሆነ ከነ ሜሲ የተሻለ የመጫወት አቅም አለ እያሉ በግል ራሱ coach ኦች እንደዚህ ብለው እንትን ይነግሩኛል። እና ያለው አላማው ወደ ላይ ማሳደግ ነው እና ወደ ላይ ማሳደግ ነው። አሁን በጣም ጥሩ አቅም ማሳይ ከሆነ ወደ ላይ የማደግ እድል አገኛለሁ ማለት ነው እና ያው ያለው ነገር እንደዚህ ነው።
የማደጉ ሁኔታ ማለት ነው።
ቀደም ሲል ለአድማጮችም ስንገልጽ ነበረ። በእርግጥ አሁን እየሰለጠንክ ነው የምትገኘው። ነገር ግን ከዚህ ከወጪ መጋራት ጋር በተገናኘ አካዳሚው ላይ ለመቆየት የተለያዩ ወጪዎች ይጠይቃሉና የገንዘብ ችግር እንዳጋጠመህ ሰምቻለሁና ምንድን ነው የተፈጠረው? ምንድን ነው የሚያስፈልገው ነገር? እስቲ ንገረን።
አዎ ልክ ብለሃል። አሁን ያው ሁሉንም ነገሮች በጥሩ ሁኔታ እየሄድኩ ነውና አዎ ትንሽ በገንዘብ ዙሪያ ያለው ነገር በጣም ጫና እያደረገብኝ ነው። እነሱም ያው ለኔ በጣም ብዙ ነገር support አድርገዋል፣ በጣም ብዙ discount አድርገዋል እና መጀመሪያ አካባቢ እንድከፍል ጥቂት ቀን ሰጥተውልኝ ነበረ እና በጣም ያሉትን በጣም ብዙ ደብዳቤዎችን ለማስገባት ሞክረን የጊዜ ማራዘሚያ እንዲሰጡ በጣም ጠይቀን ያው በተቻለን አቅም እንትን ብለን ትንሽ ገንዘብ ሰጥተን ነበረ። ከዛ የተነሳ ትንሽ gap ሰጥተውን ነበረ እና አሁንም እና በጣም በጣም ችግር ላይ ነው ያለሁት። በጣም አሁን ራሱ ሙሉ 100% training ኡ ላይ ማድረግ አልቻልኩም። በተቻለኝ አቅም ብሩንም ወደዚህ ወደዚህ እላለሁ፣ training ኡንም እንትን እያልኩ ነው እና አዎ በብር በኩል በጣም በጣም ችግር አጋጥሞኛል እና ይሄንን የኢትዮጵያ ሕዝብ በመረዳት ከጎኔ ቢሆን በጣም ደስ ይለኛል።
ምን ያህል ያስፈልጋል ማለት ነው በጥቅሉ?
አዎ ብሩ የሚያስፈልገው ለ10 ወር 13,000 ዩሮ ነው እና በአጠቃላይ ግን እኔ ራሴን ችዬ በጣም ራሴን control እስከማድረግ ድረስ ቢያንስ 2 አመት ያስፈልገኛል ብዬ አስባለሁ እና only የ10 ወር ብቻ 13,000 ዩሮ ነው ብሩ እና በመጠን ደረጃ እንደዚህ ነው ብሩ።
ምናልባት አሁን ይህንን ማሟላት ባትችል ከአካዳሚው ትሰናበታለህ ማለት ነው?
አዎ እንዳልከው ብሩን መክፈል ካልቻልኩኝ ያው እንደዛ አይነት ከባድ እርምጃ ሊወስዱ ይችላሉ። ያው እስካሁን በጣም እየታገሱኝ ነው እኔን ያለውና በጣም እየታገሱ ነው ያሉትና ያው እዚህ ሀገር የምታውቅ ከሆነ በጣም ህግ አክባሪ ናቸው። በጣም በጣም ህግ አክባሪ ናቸው እና ከዛ የተነሳ እስካሁንም በጣም እየታገሱኝ ነውና ያው እንደዚህ አይነት እርምጃ ሊወስዱ ይችላሉ።
እንደሚስተካከል ተስፋ እናደርጋለን ኢትዮጵያውያን ስለሚያደምጡም ስለሚከታተሉም እና ያው አሁን እንዳልከው ብዙ አይን ጥለውብሃል። እዛም ቀደም ሲል እንደነገርከኝ ኢትዮጵያ ደግሞ እንዲህ አይነት professional የሆኑ ተጫዋቾች ያስፈልጓታልና ለኢትዮጵያ የመጫወት ህልም አለህ?
በጣም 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 እንጂ ከሚባለው በላይ ነው የምፈልገው። በእኛ ዘመን ኢትዮጵያ ወደ ዓለም ዋንጫ ምታልፍ ማለፍ ብቻ ሳይሆን አልፋ በጣም ተጽዕኖ የምታረግ ሀገር በእኛ ዘመን ትሆናለች ብዬ በጣም በጣም ተስፋ አደርጋለሁ።
ለማንኛውም እንዲሳካልህ እንመኛለን። ካንተ ጋር በተገናኘ ላለው ነገር ግን መደረግ የሚገባው ድጋፍ እንደዚሁም ደግሞ አጋርነትን በተመለከተ ግን እኛ እየተከታተልን ለአድማጮቻችን የምንነግር ነው የሚሆነው። ለሰጠህን ጊዜ ግን በአድማጮች ስም በጣም አመሰግናለሁኝ።
እሺ እኔም በጣም በጣም አመሰግናለሁ። በዚህ ሰዓት አለኝታ በመሆን ለእኔ ደውላችሁ interview ስላደረጋችሁኝ በጣም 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 አመሰግናለሁ።
በጣም እናመሰግናለን ይበልጣል። ለማንኛውም እኛ ለአድማጮቻችን ተጫዋቹን ለማገዝ በእህቱ ሰላም ኤልያስ ስም በተከፈተ account ገንዘብ ድጋፍ ማድረግ ትችላላችሁ፣ ወይም ደግሞ ስልኮችን እንጠቆማችኋለን። የኢትዮጵያ ንግድ ባንክ ነው። 1037 62 39 927፣ 1037 62 23 99 27 ላይ ወይም ደግሞ በስልክ ቁጥር 0945 01 3508፣ 0916 57 02 58 ላይ እደግመዋለሁ፣ 0945 01 3508 እና 0916 57 02 58 ላይ በመደወል ድጋፍ ማድረግ የምትችሉ መሆኑን ለመግለጽ እንወዳለን። አድማጮቻችን እንግዲህ እንደሚሳካለት ተስፋ እናደርጋለን። መሰንበቻ ይቀጥላል።